እንደምላችኋል ተመልካቾች፣ ከእኩለ ቀን የቢዝነስ ዘገባዎች ጋር ህብር ሙልጌታ አብሬያችሁ ቆያለሁ። በኢትዮጵያ ዓለም አቀፍ ተወዳዳሪና በእውቀት የሚመራ የአምራች ዘርፍ ለመፍጠር እየተሰራ መሆኑ ተገለጸ። የኢትዮጵያ ልማት ባንክ ከዓለም ባንክ ጋር በመተባበር ያዘጋጀው ሶስተኛው ዙር ሀገር አቀፍ የአነስተኛና መካከለኛ ኢንተርፕራይዞች ስልጠና ተጀምሯል። ሂሩት ታሰብ ተጨማሪ አላት።
114 ዓመታትን ያስቆጠረው የኢትዮጵያ ልማት ባንክ ሀገሪቱ ወደ ኢንዱስትሪ መር ኢኮኖሚ የምታደርገውን ሽግግር ሲደግፍ የቆየ ብቸኛ የፖሊሲ ባንክ ነው። የዚሁ አካል የሆነውና ባንኩ ከዓለም ባንክ ጋር በትብብር ያዘጋጀው ሶስተኛው ዙር ሀገር አቀፍ የአነስተኛና መካከለኛ ኢንተርፕራይዝ አንቀሳቃሾች ስልጠና ተጀምረዋል። ስልጠናውን በንግግር የከፈቱት የኢትዮጵያ ልማት ባንክ ፕሬዝዳንት ዶክተር ዮሐንስ አያሌው ስልጠናው ክህሎትና ፍላጎቱ ኖሯቸው የኢንቨስትመንት መነሻና የብድር ማስያዣ ሀብት ማግኘት ላልቻሉ ወጣቶች የተዘጋጀ የግንዛቤ ማስጨበጫና የክህሎት ማሻሻያ መድረክ መሆኑን ተናግረዋል።
ከሀገራችን ሕዝብ አብዛኛውን ቁጥር የሚይዙ ወጣቶችን ከዓለም ባንክ ጋር በመተባበር የግንዛቤ ማስጨበጫና የክህሎት ማዳበሪያ ስልጠና በመስጠት በ lease financing ፕሮግራም ወደ አምራች ዘርፉ በመጋበዝ ላይ ይገኛል። ከዚህ በፊት በአንደኛና በሁለተኛ ዙር ከተሰጡ ስልጠናዎች ከተሳተፉ ከ5100 በላይ ያህል ሰልጣኞች 1200 የሚደርሱት የሚፈለግባቸውን ቅድመ ሁኔታ አሟልተው የ lease financing አገልግሎት ተጠቃሚ መሆን ችለዋል። በዚህም ባንካችን ከ14 ቢሊዮን ብር በላይ ብድር አጽድቋል።
ሶስተኛው ዙር ስልጠና በሀገሪቱ በሚገኙ 20 ከተሞችና 35 የስልጠና ማዕከላት ከ34 ሺህ በላይ የሚሆኑ ሰልጣኞች የሚሳተፉበት መሆኑንም የባንኩ ፕሬዝዳንት ገልጸዋል።
ይህን ስልጠና ከመጀመሪያውና ከሁለተኛው ዙር ስልጠናዎች የሚለየው በስልጠና የሚሳተፉ ሰልጣኞች ቁጥር በ10 እጥፍ ማደጉ ብቻ ሳይሆን በተሳታፊዎችም ስብጥር እስከ ፕሮፌሰር ማዕረግ የትምህርት ማዕረግ የደረሱ ሰልጣኞች የሚገኙበት መሆኑ ነው። ይህም የሚያመለክተው በዓለም አቀፍ ገበያ ተወዳዳሪና በእውቀት የሚመራ የአምራቾች ዘርፍ በስፋት ለመፍጠር የሚያስችል ሁኔታ እየተፈጠረ ስለመሆኑ ተስፋ የሚፈነጥቅ ነው።
በስልጠና ማስጀመሪያው ላይ የተገኙት የኢንዱስትሪ ሚኒስትሩ አቶ መላኩ አለበል በቅርቡ በሀገር አቀፍ ደረጃ የተጀመረው የኢትዮጵያ ታምርት ንቅናቄ ለኢንተርፕራይዞች ተጨማሪ እድል ይዞ እንደመጣ ገልጸው ወጣቶች ይህንኑ ለመጠቀም እንዲዘጋጁ ጥሪ አቅርበዋል።
ኢትዮጵያ በጣም ባለብዙ ጸጋ ሀገር ናት። በሁሉም የሀገሪቱ አካባቢዎች ጸጋዎች አሉ። በቅርቡ የጀመርነው የኢትዮጵያ ታምርት ንቅናቄ በቀጥታ ከእናንተ ጋር የሚያያዝ፣ የእናንተን ምርታማነት የሚያሳድግ፣ ለአምራች ኢንዱስትሪዎች ልዩ እድል ይዞ የመጣ ንቅናቄ ነው።
ከግንቦት 1 እስከ ግንቦት 5 በሚቆየው የአነስተኛና መካከለኛ ኢንተርፕራይዝ አንቀሳቃሾች ስልጠና ማስጀመሪያ ላይ የክልል ርዕሰ መስተዳድሮች በቪዲዮ ኮንፈረንስ ተሳታፊ ሆነዋል።
በአማራ ክልል በሁሉም ዘርፎች ያለውን እምቅ ሀብት ለሀገር ኢኮኖሚ ግንባታ ለመዋል ወጣቶች የላቀ አበርክቷቸውን እንዲወጡ ርዕሰ መስተዳድር ዶክተር ይልቃል ከፋለ አሳሰቡ። ርዕሰ መስተዳድሩ በልማት ባንክ አዘጋጅነት በክልሉ ለአነስተኛና መካከለኛ ኢንዱስትሪዎች እየተሰጠ የሚገኘውን የስልጠና መርሃ ግብር አስጀምረዋል። በአማራ ክልል ባህር ዳርና ደብረ ማርቆስ ላይ በሰባት ማዕከላት እየተሰጠ በሚገኘው ስልጠና 7000 የሚጠጉ ተሳታፊዎች የታደሙ ሲሆን ስልጠናው ወጣቶች በክልሉ በዘርፉ ያለውን እምቅ ሀብት ለኢኮኖሚ ግንባታ እንዲያውሉት እድል የሚፈጥር መሆኑን ርዕሰ መስተዳድሩ ዶክተር ይልቃል ከፋለ ገልጸዋል። የክልሉ መንግስትም ለኢንተርፕራይዞች ውጤታማነት እንደሚሰራ ርዕሰ መስተዳድሩ ቃል ገብተዋል።
በክልላችን በበርካታ ሁኔታ ስራ ዕድል የሚፈጠርባቸው የማምረቻ ኢንዱስትሪዎች አሉ፣ የአገልግሎት መስጫ ተቋሞች አሉ፣ የግብርና መስኮች አሉ። በጣም በርካታ እድሎች። ይሄን ለማድረግ እስከ ዛሬ አጠቃላይ እውቀት ነው የያዛችሁት። አጠቃላይ እውቀት በግብርና አጠቃላይ እውቀት፣ በምህንድስና አጠቃላይ እውቀት፣ በአገልግሎት አሰጣጥ አጠቃላይ እውቀት። አሁን የስልጠና በተጨባጭ ያን እውቀታችሁን መሰረት አድርጎ ምን ምን በመስራት የስራ እድል እንደምትፈጥሩ ክህሎት የሚሰጣችሁ፣ በየደረጃው ያለው የመንግስት አመራር ከእናንተ ከወላጆች ጋር በመሆን እናንተን ለመደገፍ የእናንተ ሀሳብና ዓላማ ራዕይ ውጤታማ እንዲሆን የምንችለውን ድጋፍ የምንችለውን ምክር ከእናንተ ጎን ሆነን የምንሰጥ መሆኑን በአማራ ብሔራዊ ክልላዊ መንግስት ስም ላረጋግጥላችሁ እፈልጋለሁ።
ሪፖርተራችን ራሄል ፍሬው እንደዘገበችው ኢንተርፕራይዞችን በእውቀት የሚመሩና በፋይናንስ የተደራጁ እንዲሆኑ ስልጠናን ጨምሮ ባንኩ የሊዝ ፋይናንስ ማመቻቸቱን በኢትዮጵያ ልማት ባንክ የአማራ ክልል ቅርንጫፍ ኃላፊ አቶ አንማው ገዳሙ ገልጸዋል።
ከአሁን በፊት በማይክሮ ፋይናንሶች እና በባንኮች ፋይናንስ ሳይደረጉ የነበሩትን በመለየት ፋይናንስ እንዲያገኙ የሚያደርግበት አንዱ አማራጭ ያሁን ስልጠና የምንሰጥበትና እስካሁንም እየሰጠንበት ያለነው አንዱ ሴክተር ነው። ሌሎች ባንኮች saving deposit mobilize አድርገው እንደዚሁ ብድሩንም ለሌሎቹ ኢንተርፕራይዞች እንደ ኢትዮጵያ ልማት ባንክ በዝቅተኛ interest 11.5% interest ነው የምንሰጠው። 20% ነው የሚያዋጡት። 100% ባንኩ ማሽኑን ገዝቶ ያቀርባል። 20% ከደንበኞቹ የማሽኑን percent ያዋጣሉ። ስለዚህ በዝቅተኛ መዋጮና በዝቅተኛ interest እያበደረ ያለ ባንክ።
የኢትዮጵያ ልማት ባንክ የአነስተኛና መካከለኛ ኢንተርፕራይዞችን አቅም ለማጎልበት እያከናወነ ላለው ተግባር የቤንሻንጉል ጉሙዝ ክልል መንግስት አስፈላጊውን ድጋፍ እንደሚያደርግ ርዕሰ መስተዳድሩ አሻድሊ ሀሰን ገለጹ። ባንኩ በአሶሳ ከተማ በስራ ፈጠራ፣ በቢዝነስ እቅድ ውጤታማነት ዙሪያ ለኢንተርፕራይዞች የክህሎት ስልጠና መስጠት ላይ ይገኛል። ጀማል አህመድ ተጨማሪ አለው።
የኢትዮጵያ ልማት ባንክ በቤንሻንጉል ጉሙዝ ክልል አሶሳ ከተማ ለአነስተኛና መካከለኛ ኢንተርፕራይዞች የክህሎት ስልጠና እየሰጠ ይገኛል። ስልጠናው ክህሎትን፣ እውቀትንና ገንዘብን በማቀናጀት ተወዳዳሪና አምራች ለመሆን የሚያስችል መሆኑን የስልጠናው ተሳታፊዎች ለኢትዮጵያ ቴሌቪዥን ገልጸዋል።
በተግባር ወጣቱን በተግባር ገብቶ በዚህ ላይ መጠቀም አለበት። ልማት ባንክም ያደረገው ሊመሰገንና ሊወደስ ይገባል ነው የምለው እኔ።
ገንዘብን እንዴት እንደምንጠቀም፣ እንዴት invest እንደምናደርግ ለወጣቱም ሆነ ለመካከለኛ እንትኖች ስልጠና በጣም አስፈላጊ ነው። ስለዚህ ስልጠናውን ዛሬ እኔ የመጀመሪያ ጊዜ ነው እና በጣም ደስ ብሎኛል የተሰጠው ስልጠና።
በስልጠናው መክፈቻ ላይ ተገኝተው ንግግር ያደረጉት የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰን ባንኩ እየሰጠ ያለውን የክህሎት ስልጠና ወደ ተግባር ለመቀየር ትኩረት ሊደረግበት እንደሚገባ ተናግረዋል። የክልሉ መንግስትም አስፈላጊውን ድጋፍ እንደሚያደርግ ርዕሰ መስተዳድሩ ገልጸዋል።
ልማት ባንክ የጀመረው ስራ የሚመሰገን ተግባር ሆኖ ከስልጠና በኋላ ግን ወደ ተግባር፣ ወደ ተጨባጭ ተግባር እንዲገባ እንፈልጋለን ማለት ነው። ይሄ በየደረጃው የሚደራጀው ወጣት ስልጠና የወሰደው በፍላጎታቸው መሰረትና በአካባቢያችን ባለው potential መሰረት በዛ መንገድ የሚያስፈልጋቸውን የግብአት እንዲቀርብ በዚህ አጋጣሚ ወደ ተጨባጭ ተግባር እንዲገባ በዚህ አጋጣሚ መጠየቅ እፈልጋለሁ ማለት ነው። እኛም እንደ ቤንሻንጉል ጉሙዝ ክልል መንግስት ልናረጋግጥላችሁ የምንፈልገው ለኢትዮጵያ ልማት ባንክ በኩልም ይሁን አሁን እየተደራጁ ያሉ ኢንተርፕራይዞች አስፈላጊ የሆነ ድጋፍና እገዛ እንደምናደርግ ልናረጋግጥላችሁ እንወዳለን።
በኢትዮጵያ ልማት ባንክ የአሶሳ ቅርንጫፍ ስራ አስኪያጅ አቶ ማሙያ አብደታ በበኩላቸው ባንኩ በ32 ማዕከላት ኢንተርፕራይዞችን ውጤታማ ለማድረግ የሚያስችል ስልጠና እየሰጠ መሆኑን ተናግረዋል።
የጥቃቅንና አነስተኛ ኢንተርፕራይዞቹን የክህሎት እውቀት ማሳደግና አምራችን ብቁ ተወዳዳሪ እንዲሆኑ፣ የሀገር ኢኮኖሚ ውስጥ ተወዳዳሪ ሆኖ እንዲገኙና ያንን ድጋፍ ለመስጠት ነው።
ስልጠናው ለአነስተኛና መካከለኛ ኢንተርፕራይዞች በስራ ፈጠራ፣ በቢዝነስ እቅድና ተያያዥ ርዕሰ ጉዳዮች ላይ ለ5 ቀናት እንደሚሰጥም ተገልጿል። ለኢቲቪ ጀማል አህመድ ነኝ ከአሶሳ።
በፋይናንስ ግልጽነትና ተጠያቂነት አሰራር ትግበራ ከተጀመረ ወዲህ የዜጎች የመረጃ ተደራሽነትና ተሳትፎ እያደገ መምጣቱ ተገለጸ። የፌዴራል የባለበጀት መስሪያ ቤቶች፣ የክልልና ከተማ አስተዳደር የስራ ኃላፊዎች በፋይናንስ ግልጽነትና ተጠያቂነት ትግበራ አፈጻጸም ላይ በአዳማ ከተማ ምክክር በማድረግ ላይ ይገኛሉ። ባልደረባችን መሐመድ ረሃመቶም ቀጥታ መስመራችን ላይ ይገኛል። እንደምን ውለሃል መሐመድ? በተለይ በዚህ በውይይት ላይ የተነሱ ዋና ዋና ነጥቦች ምንድን ናቸው የሚለውን አድርሰን።
አመሰግናለሁ። ደህና ውያለሁ ህብር፣ አመሰግናለሁ። እንግዲህ አንቺም እንደገለጽሽው የዜጎችን ተሳትፎ፣ ሁለንተናዊ ተሳትፎ ለማሳደግ፣ የመንግስትንም አገልግሎት ቀልጣፋና የተጠናከረ ለማድረግ በርካታ ማሻሻያ ስራዎች ተደርገዋል። ከነዚህ ውስጥ አንዱ በፋይናንሱ ዘርፍ የተደረገው ነው ማለት ነው። በፋይናንስ ዘርፍ ደግሞ ከተደረጉት ዛሬ እንግዲህ በአዳማ ከተማ ውይይት የሚደረግበት የፋይናንስ ግልጽነትና ተጠያቂነት ትግበራ ስርዓት አንዱ ነው ማለት ነው። ይህ ትግበራ እንግዲህ በውስጡ ምን ምንን ያካትታል? የመንግስት በጀትን፣ ወጪን፣ እንግዲህ እንዲሁም የመንግስት አገልግሎት አሰጣጥ ደረጃን፣ እንዲሁም ደግሞ የመንግስት ግዢ አፈጻጸምና የኦዲት ግኝትን የሚያካትት ነው ማለት ነው። በዚህ ይሄንን እነዚህን ነገሮች ጠቅለል ባለ መልኩ ለዜጎች ቀለል ባለ መንገድና በወቅቱ ተደራሽ ማድረግ ነው ማለት ነው የዚህ ትግበራ ዓላማው ማለት ነው። ይህ ትግበራ እንግዲህ ኢትዮጵያ ውስጥ ከተጀመረ ከ2002 ላይ ነው የተጀመረው። በ2002 ላይ በክልሎችና በከተማ አስተዳደሮች ነበረ ትግበራው የተጀመረው። ከዚያን ጊዜ ጀምሮ እንግዲህ በርካታ ለውጦች እንደመጡ ዛሬ በተደረገው ውይይት ላይ ተገልጾልናል። ለአብነትም ያህል 1% የነበረው የዜጎች የመረጃ ተደራሽነት አሁን ላይ 55% እንደደረሰ ተገልጿል። ሌሎች ደግሞ ዜጎች በመንግስት ላይ በበጀት ላይ የነበራቸው ተሳትፎ ወደ 73% እንዲደርስ ተደርጓል። ሌላው ደግሞ ዜጎች በመንግስት የበጀት ሂደት ዙሪያ የነበራቸው ግንዛቤ ወደ 67% እንዳደገ ተገልጿል ማለት ነው። ይህ ትግበራ እንግዲህ የፋይናንስ ግልጽነትና ተጠያቂነት ትግበራ ተጠናክሮ እንዲቀጥል ስራዎች እየተሰሩ ነው። ዛሬ በአዳማ ከተማ የፌዴራል መስሪያ ቤቶችና የክልል የስራ ኃላፊዎች በተገኙበት የሚደረገው ውይይትም የዚሁ አካል አንዱ ነው ማለት ነው። ዛሬ በተደረገው ውይይት እንግዲህ ነገም ይቀጥላል ውይይቱ። ነገ ላይ የተለያዩ በቀጣይ የትኩረት ሀሳቦች ላይ አቅጣጫዎች ይቀመጣሉ ተብሎ ይታሰባል። ይህን ይመስላል ለጊዜው ያለኝ መረጃ።
መሐመድ መቶ ላደረስከን መረጃ እናመሰግናለን። ተመልካቾቻችን ለሰዓቱ ያዝናቸው የቢዝነስ ዘገባዎች ይህን ይመስላሉ።